ጽሩር ጽሩይ ትከውን መቅደሶ ለእግዚአብሔር። ከንጹሕ ዘር የተፈጠረች። ከምን ዘር? ከምን ዘር? ከንጹሕ ዘር የተፈጠረች። ከጥንት የቤተ ክርስቲያን ሊቃውንት አንዱ ቅዱስ ኤራቅሊስ ሃይማኖተ አበው ምዕራፍ 48 ቁጥር 31 ላይ ቅዱስ ገብርኤል እንዴት እንዳበሰራት፣ ዮሴፍ ጠብቅ ተብሎ ሲሰጥ እንዴት እንዳወጣ እንዳወረደ ያን በተረጎመበት ድርሳኑ ከተናገራቸው እጅግ ደስ ከሚያሰኙት ቃላት መካከል አንዱ ይህ ነው። ስለ እመቤታችን ትንቢት ያልተናገረ ነቢይ፣ ያልሰበከ ሐዋርያ፣ ያልተረጎመ ሊቅ የለም። ይልቁንም እንደ ቅዱስ ቄርሎስ፣ እንደ ቅዱስ ኤራቅሊስ፣ እንደ ቅዱስ ዮሐንስ አፈወርቅ፣ እንደ አባ ሕርያቆስ፣ እንደ ቅዱስ ያሬድ፣ እንደ አባ ጽጌ ድንግል፣ እንደ አባ ጊዮርጊስ ዘጋስጫ የእነዚህ በጣም የተለየ ነው። ስለ እመቤታችን ብዙ መጻሕፍት ተጽፈዋል። በእሷ ስም ብቻ የሚጠሩ መጻሕፍት አሉ። በእሷ ስም ብቻ፣ በማንም ስም ሳይሆን በድንግል ማርያም ስም ብቻ የሚጠሩ መጻሕፍት አሉ። ብዙ ጊዜ ትምህርት ይሰጣል፣ ይብራራል፣ ይተረጎማል። በምሳሌም ያለ ምሳሌም እንማራለን፣ ተምረናል። ስለ እመቤታችን ስንማር ያለ ሃይማኖተ አበው፣ ያለ ቅዱስ ያሬድ፣ ያለ አባ ሕርያቆስ፣ ያለ አባ ጊዮርጊስ ዘጋስጫ በትክክል ለመግለጽ አይቻልም። በእርግጠኝነት ለመናገር ይህን ታውቁታላችሁ ሊቃውንት። ሊቁ ይህን ያለበት ምክንያት አለ። አልፎ አልፎ ሰርጎ ገቦችም አይጠፉም። መልሱንም እዚሁ ያገኙታል። ከንጹሕ ዘር የተፈጠረች ተብላ የተነገረላት በዚህ በታላቁ ሊቅ በቅዱስ ኤራቅሊስ ማንም ሳትሆን እመቤታችን ቅድስት ድንግል ማርያም ናት። እንኳን የቅድስት ድንግል ማርያም የ64 ዓመት ታሪክ ይቅርና የአንድ ግለሰብ ታሪክ በተወሰነ ደቂቃ ለማጠቃለል ይከብዳል። ምክንያቱም የእመቤታችን ሙሉ ሙሉ ታሪኳ፣ ሙሉ ዕድሜዋ በተቀደሰ ታሪክ፣ በተቀደሰ ታምር የተሞላ ነው። እንደው ለመሆኑ ማርያም ብሎ ስም ያወጣላት ማን ነው ታውቃላችሁ? ማርያም ያላት ማን ነው? ሳይወለዱ ስም የወጣላቸው ሶስት አሉ። ሳይወለዱ አንዱ ራሱ የዓለም ፈጣሪ ሳይወለዱ ነው ያልኩት። ይሄን በጣም አስተውሉ። ኢየሱስ ክርስቶስ ነው ማለት ከድንግል ማርያም ሳይወለድ ማለት ነው። ከድንግል ማርያም ሳይወለድ ስሙን ማን ትይዋለሽ ነው ያላት? ኢየሱስ ትይዋለሽ ነው ያላት። ሌላው ሳይወለድ ስም የወጣለት መጥምቁ ዮሐንስ ነው። ታውቃላችሁ? መጥምቁ ዮሐንስ ነው። ኢየሱስ ክርስቶስን ኢየሱስ ክርስቶስ አማኑኤል መድኃኔዓለም ያለችው ድንግል ማርያም ናት። ስለ መጥምቁ ዮሐንስ ደግሞ ዮሐንስ ተብሎ ስም እንደሚጠራ ወይም ስሙ እንደሚጠራ ቃል በቃል ለዘካርያስ የነገረው ቅዱስ ገብርኤል ነው። ድንግል ማርያምን ግን ማርያም ያላት ራሱ እግዚአብሔር ነው። ማን ነው? ማን ነው? ራሱ እግዚአብሔር ነው። ራሱ እግዚአብሔር። ኢያቄምና ሐና አይደሉም፣ ራሱ እግዚአብሔር ነው። ታላቁ መጽሐፍ መጽሐፈ ቀሌምንጦስ ላይ እንዲህ የሚል ቃል እናገኛለን። ወናሁ እፌኑ ወልድየ ወፍቁርየ፣ እነሆ ልጄን ወዳጄን እልካለሁ። ወይወርድ እምሰማይ ውስተ ምድር፣ ከሰማይ ወደ ምድር ይወርዳል። ወይለብስ ሥጋ እምድንግል፣ ከድንግልም ሥጋን ይዋሃዳል። እንተ ስማ ማርያም ይላል ቃል በቃል። እየሰማችሁ ነው። እንተ ስማ ማርያም።
ዓለም በተፈጠረ በ7 ዓመት እግዚአብሔር ለአዳምና ለሔዋን ቃል ኪዳን ሲገባ ከማን እንደሚወለድ ስሟን ለአዳም ገልጦ የነገረው ራሱ እግዚአብሔር ስሟን ማርያም ነው ያላት። ማርያም፣ እስኪ ማርያም በሉ እስኪ። ስታነቡ ማርያም አይባልም። እሺ፣ ማርያም በሉ እስኪ። እንዲህ አይጣፍጣችሁ? አይጣፍጥም ስሟ? ማርያም። በላይ ቤት መቼም ለዝክረ ስምኪ የሚያልፍ አይኖርም፣ አውቃለሁ። በላይ ቤት መሰረተ ሕይወት አይደል? ማርያም ወጥንተ መድኃኒት ሰላም ለዝክረ ስምኪ ዘመንክር ጣዕሙ አይደል እንዴ? በላይ ቤት ይችን የሚያልፍ ደብተራ ካለ ፈርዶበታል ይባላል እንዴ? ያው እንግባባለን ከሊቃውንቱ ጋር። ማርያም ብሎ ራሱ ነው ስሟን ያወጣላት። ማርያም ብሎ ስሟን ያወጣላት ራሱ እግዚአብሔር። አጠቃላይ ዓለም በኃጢአት ሲወድቅ ከንጹሕ ዘር የተፈጠረች አድርጎ ከእናቷ ከሔዋን ማኅፀን ጀምሮ አዳምና ሔዋን 7 ዓመት ከ1 ወር ከ17 ቀን በገነት ሲኖሩ ይበላሉ፣ ይጠጣሉ። የበሉት የጠጡት አይለወጥም። ላብ የለ፣ ምን የለ፣ ምን የለ። ንጹሕ ሰውነት ነው። ግን እኮ ይበላሉ። የበሉት ነገር አይለወጥም። መጥፎ ጠረን የለም። አሁን ያለው ነገር ሁሉ የመጣ ከስህተት በኋላ ነው። ስህተት ይዞት የማይመጣ ነገር የለም። ኃጢአት የማያመጣው ነገር የለም። እንጂ አዳምና ሔዋን 7 ዓመት ከ1 ወር ከ17 ቀን ገነት ሲኖሩ ልክ እንደ መላእክት ነበሩ። በቃ የሚገባቸውን የተፈቀደላቸውን እየበሉ ምንም ነገር የበሉት የጠጡት ሳይለወጥ ምንም ነገር ሳይኖርባቸው ይኖሩ ነበር። የእመቤታችን ጠባይ ያ ነው። ይህ ታላቅ ሊቅ ቅዱስ ሄራቅሊስ ለእሱም ራሱን የቻለ ታሪክ አለው። በ431 ዓመተ ምህረት በጉባኤ ኤፌሶን በቅዱስ ቄርሎስ አፈ ጉባኤነት በ200 ሊቃውንት ንስጥሮስ የሚባለው ክፉ መናፍቅ ተወግዞ በተለየ ሰዓት ክፉ መናፍቅ በነበረበት ታላቅ ሊቅ መመደብ ልማድ ነውና ንስጥሮስ ክፉ መናፍቅ ነው። ቁስጥንጥንያን አርክሷታል። እንደገና ሊቀድሳት የሚችል የቁስጥንጥንያን ምዕመናን ከሃይማኖት ከተዋሕዶ አውጥቷቸዋል። እንደገና ወደ ተዋሕዶ ሃይማኖት ሊመልሳቸው የሚችል አንደበተ ርቱዕ፣ ነገር አዋቂ፣ ምስጢር ጠንቃቂ፣ መናፍቃንን ተከራክሮ የሚረታ፣ እሺ የሚሉትን የሚመልስ፣ እምቢ የሚሉትን ተከራክሮ የሚረታ፣ ከምዕመናን አንድነት የሚለይ፣ በነገሥታቱ ፊት የማይፈራ፣ አሁን ባለንበት ዘመን ካሉት ከዓለም ሊቃውንት ፈልጉ ተባለ። ባለንበት ዘመን ልክ እንደ ቅዱስ ቄርሎስ ተዋሕዶን የጠነቀቀ፣ ምስጢርን ያራቀቀ፣ ነገር አዋቂ፣ ምስጢር ጠንቃቂ፣ አንደበቱ ርቱዕ ማለት አንደበቱ የቀና። እንደ አንድ ሰው አንድ ጋዜጠኛ መቼም ዜና ሊያነብ ሲቀርብ እንደምን አመሻችሁ ምናምን ካለ ነገሩ አበቃ አለክብረት ማን ሊሰማው ነው እዚያ በኋላ? አንደበተ ርቱዕ ማለት ሲናገር ቃሉ እንደ ሰይፍ ቁርጥ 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 የሚያደርግ፣ አንድ ቃል ሲናገር ብዙ መናፍቃንን የሚያስደነግጥ ታላቅ ሊቅ በዘመናችን ያለው ኪስኪስ በምትባል ሀገር ኤጲስቆጶስነት የተሾመ ቅዱስ ኤራቅሊስ የሚባል ታላቅ ሊቅ አለ። ስለዚህ ካለችበት ኪስኪስ ከምትባለው ወደ ቁስጥንጥንያ ብንልከው ንስጥሮስ ያረከሳትን ቁስጥንጥንያን እንደገና በትምህርቱ ይቀድሳታል፣ በእሱ ትምህርት ወደ አልሆነ ሃይማኖት የሄዱትንም ይመልሳቸዋል ብለው በጉባኤ ወስነው ከነበረበት ሀገረ ስብከት ወደ ቁስጥንጥንያ ተላከ። ያን ጊዜ በዓለም አቀፍ የቤተ ክርስቲያን መዋቅር አስተዳደር አራት ሊቃነ ጳጳሳት ብቻ ነበሩ። በእስክንድርያ፣ በሮም፣ በቁስጥንጥንያ፣ በአንጾኪያ፣ በእነዚህ የሚሾሙት ብቻ ናቸው ሊቃነ ጳጳሳት የሚባሉ ያን ጊዜ በነበረው ዓለም አቀፍ የቤተ ክርስቲያን መዋቅር። ከዚያ ወደ ቁስጥንጥንያ ሲሄድ በቀጥታ ትምህርቱን ሲጀምር በምስጢረ ሥጋዌ ጀመረ። የምስጢረ ሥጋዌና የነገረ ማርያም ትምህርት ስለማይለያይ ኢያእመረ እስመ ዘተፈጥረት እምነ ጽሩይ ትከውን መቅደሱ ለእግዚአብሔር፣ ከንጹሕ ዘር የተፈጠረች ቅድስት ድንግል ማርያም የእግዚአብሔር ማደሪያ እንደምትሆን ዮሴፍ አላወቀም ነበረ። ኢያእመረ እስመ ዘለዓለም ዘእንበለ ርኩስ አዳም ዳግማይ ይትፈጠር ውስተ ገነት ድንግልናዊት። ፈጠረ ወለደ ነው ሊቃውንት። ፈጠረ ፈጠረ አይደለም፣ ወለደ ነው። ለዘላለሙ መለወጥ የሌለበት ዳግማዊ አዳም ኢየሱስ ክርስቶስ ድንግልና ካላት ገነት ከተባለችው ከእመቤታችን እንዲወለድ አላወቀም ነበረ።
እስከ አመ አስተርአዮ መልአከ እግዚአብሔር፣ የእግዚአብሔር መልአክ ተገልጦ እስከሚነግረው ድረስ ምን ብሎ? ወነጸራ እንዘ ፅንስት፣ ጸንሳ አያት፣ ወሐለየ ከመ ይእቲ ኮነት፣ በዘር የጸነሰች መሰለው፣ ተጨነቀ። ማን? ዮሴፍ። ጠብቅ ተብሎ የተሰጠ ለሱ ነው። የእግዚአብሔር መልአክ ቅዱስ ገብርኤል ተገለጠ። ኦ ዮሴፍ ኢትፍራህ ነሢኦታ ለማርያም እስመ ዘይትወለድ እምኔሃ እመንፈስ ቅዱስ ውእቱ ወአኮ በከመ ትትሔዘብ አንተ። ዮሴፍ፣ አንተ እንደምትጠራጠረው አይደለም፣ ከእሷ የሚወለደው በግብረ መንፈስ ቅዱስ ነውና ድንግል ማርያምን ወደ ቤት ወስደህ መጠበቅን አትፍራ አለው። ወሶበ ሰምዐ ዘንተ ዮሴፍ ሰገደ ለድንግል ወገነየ ለንጽሓ። ይህችን ቃል አደራችሁ። የዘመኑ መናፍቅ ክርክሩ ለድንግል ማርያም ይሰገዳል አይሰገድም የሚል ነው። ሃይማኖተ አበውን እየጠቀስኩ ነው። ምዕራፍ 48 ቁጥር 30 ላይ ጀምራችሁ ስትመለከቱት ሲጠራጠር የነበረው ዮሴፍ የእግዚአብሔር መልአክ ቅዱስ ገብርኤል መጣና ቁልጭ አድርጎ ሲነግረው ከእሷ የሚጸነሰው ከእሷ የሚወለደው በግብረ መንፈስ ቅዱስ ነው፣ አትጠራጠር አለው። ዮሴፍ ይህን ሲሰማ በርከክ ብሎ ለድንግል ሰገደ ይላል። ለድንግል ሰገደ። ምን ብሎ? በርከክ ብሎ ቃል በቃል ይህን ይናገራል። ወገነየ ለንጽሓ፣ ንጽሕናዋንም አመነ። ወአእመረ ከመ ይእቲ ድንግል ዘተነበየ በእንቲአሃ በትንቢተ ኢሳይያስ። ለካ ነቢዩ ኢሳይያስ በምዕራፍ 7 ቁጥር 14 ላይ፣ ቁጥር 14 ለእኛ ይነገራል። ያን ጊዜ ቁጥር የለም። ቁጥር የተሰራ ለእኛ ላላዋቂዎች ነው አይደል? ድሮ ቁጥር የለም። መዝሙረ ዳዊት ግዕዙ ቁጥር አለው እንዴ? የለም። ቁጥር የተዘጋጀ ለእኛ ለድኩማኑ እንዲሁ ደከም ላልነው እንጂ ድሮ እንኳን ቁጥር ምዕራፍ አይቀመጥም። እንኳን ቁጥር። ኋላ ግን አንባቢያን እንዳይሰለቹ አጠር አጠር ያለ መስመር ሲዘጋጅላቸው እንዲገባቸው ተብሎ የተዘጋጀ ነው እንጂ ድሮ ምዕራፍን ቁጥር ማለት ግልጽ ነው አይደል? አልነበረም። ለእናንተ በሚገባ ቋንቋ ለመናገር ነው ምዕራፍና ቁጥር የምንጠቅስ እንጂ አሁን ቅዱስ ያሬድ ጠቅላላ በከመ ይቤ አይደለም የሚል ማለት አይደል? በከመ ይቤ አይደለም የሚል እንጂ ምዕራፍ ቁጥር ይጠቅሳል እንዴ? አይጠቅስም እንዴ? እንዴት ነው አይጠቅስም። ንጽሕናዋን አመነ። የኢሳይያስን ትንቢት አስታወሰ። ያን ጊዜ ኢሳይያስ የተናገረው ምንድን ነው? ድንግል በድንግልና ትጸንሳለች፣ በድንግልና ትወልዳለች፣ ስሙን አማኑኤል ትለዋለች። አማኑኤል ማለትም ሁልጊዜ የሚነገር ትርጓሜ ነው፣ እግዚአብሔር ከእኛ ጋር ሆነ ማለት ነው ብሎ ይህን ሲረዳ ለድንግል በርከክ ብሎ ሰገደ። የዚህ ትምህርት ዓላማ ትልቁ መሰረቱ ምንድን ነው? በእመቤታችን ላይ የማይገባ ጥያቄ የሚያነሱ አሉ። ሙሉ ሥርዓተ ማሕሌት ከዋዜማው እስከ ሰላሙ ቢተረጎም ጊዜ አይበቃም እንጂ እንዲሁም ወደ ሌላ ትምህርት መሄድ አያስፈልግም ነበር። ሙሴ ቀጥታ ድንግል ማርያምን አይቷታል። ዋዜማቸው እንደዛ አይደለም? አይደለም? ርእየ ሙሴ ማርያምሃ ዕፀ ጳጦስ አይደል ያለ? ደረቀ እኮ ነው። ሙሴ በአምሳለ ዕፀ ጳጦስ ድንግል ማርያምን አያት። ሊቃውንት ኧረ ንባቡን አበላሸው አሉ። እውነት ነው። ሲናበብ ዕፀ ጳጦስ ነው፣ ለብቻ ሲሆን ግን ጳጦስ ነው። አይደለም? በአምሳለ ዕፀ ጳጦስ ሙሴ ድንግል ማርያምን አያት። የት? ደብረ ሲና ላይ። በምን አምሳል? ነበልባል ከሐመልማል፣ ሐመልማል ከነበልባል ጋር ተዋሂዶ ነበልባሉ ሐመልማሉን አላቃጠለውም። ሐመልማሉ ነበልባሉ እሳቱን አላጠፋውም። ቁጥቋጦው ሲነድ ሳይቃጠል ይላል ቃል በቃል። የሚነድ ነገር እኮ ይቃጠላል፣ አይቃጠልም እንዴ? እየነደደ አልተቃጠልም። ምን ማለት ነው? ደብረ ሲና ተራራ ላይ እሳቱ ቁጥቋጦውን እንዳላቃጠለው እየነደደ ነበር። ድንግል ማርያምንም ባሕርየ መለኮቱ አላቃጠላትም። ሲነድ መታየቱ ብርሌ የያዘውን ይመስላል አሉ አንድ ጊዜ ሊቀ ሊቃውንት መላከ ምሕረት። አሁን በብርሌ ጠጅ ሲቀመጥ ብርሌው ጠጁን አይመስልም? ድንግል ማርያም ደግሞ ጌታ ስትጸንስ እሷ መሰለች መልኳ ሁሉ የእመቤታችን መልክ የአምላክን መልክ ይመስላል አይባልም? ይባላል። ቅዳሴ እኮ በስርዓት ሲቀደስ በቂ የሆነ ትምህርት ነው። በቂ የሆነ፣ በቂ የሆነ ደስ ሲል እውነት። እና ብርሌ የያዘውን እንደሚመስል ድንግል ማርያምም የጸነሰችውን አምላክን ትመስል ነበረ። ፍጹም መልኳ የአምላክ መልክ ነው። ከንጹሕ ዘር የተፈጠረች ናት። እንተ ኢያውዐያ እሳተ መለኮት። እንዲያው ከማሕሌቱ አንዳንድ ጊዜ መጠቀስ አለበት። ለምን ይሄን የመሰለ ቃለ እግዚአብሔር ባሕርየ መለኮቷ አላቃጠላትም። ርዕደ ሙሴ ወስነ ጠይቆቶ፣ ሙሴ ያን አይቶ መረዳት ተሳነው፣ ጨነቀው።
ኃይለ መለኮቱ ዘላዕሌሁ ሀሎ፣ የመለኮቱ ኃይል በዚያ ላይ አለ። ዘቀደሰ ክህነቶ ለአሮን። ሕግ ሲሰራ የመጀመሪያው ካህን አሮን ነው። ሕግ ሳይሰራ ግን እነ መልከ ጼዴቅ ነበሩ። የአሮንን ክህነት የቀደሰ የባረከ ወረደ ወመጽአ ለአድኅኖ። እንዴት አድርጎ እንዳገናኘው እኮ ይገርመኛል እኮ። ከብሉይ ኪዳን ጋር ሐዲስ ኪዳኑ፣ ከሐዲስ ኪዳን ጋር ዘመን አስተዳደር ሊያገናኝ የአሮንን ክህነት የቀደሰ የባረከ አምላክ ዓለምን ለማዳን ከሰማይ ወደ መሬት መጣ። ከማን ሊወለድ? ከድንግል ማርያም። ማን አይቷታል አስቀድሞ? ሙሴ። ማን ተረጎመው? ቅዱስ ያሬድ። ቅዱስ ያሬድ እኮ የተለየ ንጥር ቅኔ፣ ፍትፍት፣ ምርቅ የሌለው፣ አሰር የሌለው፣ አጠቃላይ ጣፋጭ። የሱ በእውነት የተለየ ነው። አሁን ወስኑሰ ለያዕቆብ ዘይቤ ይእቲ ሥጋ አድርጎ የተረጎመው እኮ ነው። ስኑሕ ለያዕቆብ ዘአፍቀረ የሚለው ወስኑሰ ለያዕቆብ ዘይቤ ይእቲ ሥጋ እንተ ነሥአ መድኅን እማርያም። የሚገርም ትርጓሜ እኮ ነው። ሌላ ቦታ ላይ አይገኝም። የቅዱስ ያሬድ ትርጓሜ ነው ነገራችን። ይህን ያልኩ የተረጎመው ማንም ሳይሆን ቅዱስ ያሬድ ነው። የሊቃውንቱ ጭንቅላት ጠቅላላ የሞላ ሆኖ አልሞላ። ሰው አጥብቆ ሲበላ ሆዱ ይሞላል፣ ጭንቅላቱ ባዶ ይሆናል። እኔ ሰው አደገኛ ነው አይደል? ከዛ በጣም ሲያነብ ደግሞ ጭንቅላቱ ሲያነብ ጭንቅላቱ ይሞላል፣ ሆዱን በመጠኑ ይሞላል። ለሀገርም ይመቻል፣ ለቤተሰብም ይመቻል። እንዲሁ አጥብቆ የሚበላ ሆዱ እንደ ፈረስ ይነፋና ጭንቅላቱ ባዶ ይሆናል። እሱም ተመጠጦ ሀገርም መጠጦ። እንዴት ብዬ ልንገራችሁ? የሊቃውንቱ ጭንቅላት ጠቅላላ ሙሉ እኮ ነው አይደለም? የድጓ መምህራን እንዲያው ጭንቅላት የሞላ አይደለም? የዝማሬ መዋሥዕት፣ የቅኔ፣ የአቋቋም፣ የአውሻር፣ የመጽሐፍ እዚህ ሞልቷል እኮ። ከዋዜማ ሊቁ ይገርማል። 24 ሰዓት መልአከ ምሕረት ምን ተናግረዋል የሚለው የቅዱስ ያሬድ ቃለ እግዚአብሔር ስነ ፍጥረትን ያሸንፋል። ስነ ፍጥረት 24 ሰዓት ነው አይደል? እንዲያውም ጠቅላላ የሚባል ቃለ እግዚአብሔር ዳር እስከ ዳር 24 ሰዓት ያልቃል? እንዲህ ሁሉ ቢደረግ ያልቃል? አያልቅም። ስነ ፍጥረትን ሳይቀር የሚያሸንፍ ልዩ የሆነ ስርዓተ ማሕሌት ያለን ኢትዮጵያውያን ነን። አምላከ ኢትዮጵያ ይክበር ይመስገን። በአምላክነቱ የዓለም አምላክ ነው። ነገር ግን ደግሞ ደግ ሲያደርግ አምላከ አብርሃም ተብሏል አይደል? እንጂ በአምላክነቱማ የሁሉም ፈጣሪ የሁሉም አምላክ ነው። እና ቅዱስ ያሬድ በዚህ መልኩ ተርጉሞታል። ስለ እመቤታችን ጥያቄ የሚያነሱ ሰዎች ካሉ መጽሐፍ ስለ እሷ ለይቶ ነው የሚናገረው። ማን ተናገረው? ቅዱስ ኤራቅሊስ፣ ቅዱስ ቄርሎስ መዶሻ መናፍቃንን የሚቀጠቅጥ፣ አንበሳ መናፍቃንን የሚሰብር፣ እሳት መናፍቃንን የሚያቃጥል፣ ሰይፍ ልሳነ መናፍቃንን የሚቆርጥ ተብሎ የተተረጎመለት መምህረ ዓለም ይባላል። በሃይማኖተ አበው ውስጥ ቅዱስ ዮሐንስ አፈወርቅና ቅዱስ ቄርሎስ መምህራን ዓለም ነው የሚባሉ። በልዩ ሁኔታ የእስክንድርያ ቢሆንም የቁስጥንጥንያ ቢሆንም መምህራን ዓለም ነው የሚባሉ። የተዋሕዶ አርበኛ የተባለው በሃይማኖተ አበው ምዕራፍ 74 ቁጥር 23 ላይ እንዲህ ይላል፣ ለሊሁ ተወልደ እምእግዚአብሔር አብ፣ ከእግዚአብሔር አብ በባሕርዩ ተወለደ። ወአመ ኢተሠገወ ነበረ ከመ ዘቀዳሚ ህላዌሁ፣ ሰው በሆነም ጊዜም ባህሪው ሳይለወጥ። አይ ድመት እኮ ነው የኮነ ነገ ሰዓት አጥሮ ነው እንጂ ዘይትጋባ እኮ የተለየ እኮ ነው። ተዐቁረ አምላክ ኀደረ ውስተ ሥጋ ተዐቁረ፣ ተወሰነ ነው እንዘ ኢይትጋባእ በሙላድ። ተወሰነ ሲባል ግን እንደ ሌሎቹ አይደለም። ሲወሰን ያልተወሰነ ማለት ነው። ሲወሰን ያልተወሰነ፣ በባሕርየ መለኮቱ ሳይለወጥ ሰው በሆነ ጊዜ በቀዳማዊ ባሕርዩ ጸንቶ ኖረ። ወከመዝ አምኑ አበዊነ፣ አባቶቻችን ነቢያት በትንቢት ሐዋርያት በስብከት ያመኑትን እንዲህ ብለው አምነው ትንቢት ተናገሩ፣ አስተማሩ። ወከመዝ ተመክሑ አመ ሰመይዋ ለንጽሕት ድንግል ወላዲተ እግዚአብሔር። እንዴት ደስ ይላል መሰላችሁ! እንዴት ደስ ይላል መሰላችሁ! አባቶቻችን ንጽሕት ድንግል ማርያምን እግዚአብሔርን የወለደች በሉ እስኪ ሁላችሁ። እንደምን አደራችሁ? ማን ፈጠራችሁ? እግዚአብሔርን ማን ወለደችው? እግዚአብሔርን የወለደች። ኧረ ይገርማል! ኧረ ይገርማል! ኧረ ይገርማል! ቅዱስ ኤፍሬም አፈ በረከት ወመምህር ሶርያዊ በሃይማኖተ አበው ምዕራፍ 47 ቁጥር 1 ይቤ ማር ኤፍሬም አፈ በረከት ወመምህር ሶርያዊ ላእከ እግዚአብሔር፣ ነገሩ የከበረ የሶርያ መምህር የእግዚአብሔር አገልጋይ እንዲህ አለ። ምን አለ? ዘደረሰ በውስተ ድርሳኑ፣ በደረሰው ድርሳኑ እንዲህ አለ። ዘደረሰ በእንተ እግዝእትነ ማርያም ድንግል በኵሉ ጊዜ፣ በጊዜው ሁሉ ንጽሕት ድንግል ስለምትሆን ስለ እመቤታችን በደረሰው ድርሳኑ ከመቼ እስከ መቼ? እምአመ ልደታ ወእስከ አመ ዕረፍታ ወፍልሰታ። ሃይማኖተ አበው ምዕራፍ 47 ላይ ተመልከቱት። ድንግል ማርያም ከተወለደችበትና ከዚህ ዓለም በሞት እስካረፈችበትና እስካረገችበት ድረስ በተናገረው ድርሳኑ አለና ከዚያ በኋላ ቅዱስ ኤፍሬም በተመስጦ ወደ ምን ወሰደው? ወደ ምስጢረ ሥጋዌ። በዚህን ቀን ተወለደች፣ በዚህን ቀን አረፈች፣ በዚህን ቀን አረገች ሳይል ማን ነው በተመስጦ ወደ ምን ሄደ? ወደ ምስጢረ ሥጋዌ መልአከ ምሕረት። ቀጥሎ ምንድን ነው ያለ? ኦ ለዝንቱ መንክር ልዑል ላዕለ ኵሉ ሕሊናት፣ ከሕሊናት ሁሉ በላይ ለሆነ፣ ከሐሳብ ሁሉ በላይ ለሆነ ለዚህ ድንቅ ምስጢር ማድነቅ ይገባል። እንዴት? ብእሲት ምድራዊት ወለደቶ ለእግዚአብሔር ቃል፣ ምድራዊት ሴት ሰው የሆነ እግዚአብሔር ቃልን ወለደችው። ድንግል ወለደቶ ለገባሪሃ፣ ድንግል ፈጣሪዋን ወለደችው። ማንን ወለደችው? አንተ ፈጣሪዋን፣ ፈጣሪዋን። ወለሊሁ ፈጠረ ወላዲቶ፣ እሱም እናቱን ፈጠረ ይላል። የማን እውነት? እሷ ፈጣሪዋን ወለደችው፣ እሱም እናቱን ፈጠረ። ስለዚህ ለዚህ ድንቅ ምስጢር ምን ይገባል? አንክሮ። ዝም ብሎ በተራ ነገር አይደለም፣ በማድነቅ ነው። በማድነቅ፣ በተመስጦ። ቅዱስ ዮሐንስ አፈወርቅ ታላቁ ሊቅ፣ መቼም የወርቅ ጫማ አለ፣ የወርቅ ጉትቻ አለ፣ የወርቅ ሐብል አለ፣ የወርቅ ቀለበት አለ፣ የወርቅ ጥርስ አለ። የወርቅ አፍ ያለው አለ ከእናንተ መካከል? እስኪ ሰውን ጠቅላላ እስኪ አለ? የወርቅ አፍ ያለው አለ? አለ ወይ? ኧረ በጭራሽ። አልፎ አልፎ ምናልባት ቀይ ቀለም የተቀባ ከንፈር ይኖራል እንጂ የወርቅ አፍ ያለው አለ? በፍጹም፣ በፍጹም። ዮሐንስ አፈወርቅ መኑ ርእየ፣ ሃይማኖተ አበው ምዕራፍ 66 ቁጥር 5፣ ማን አየ ወመኑ ሰምዐ፣ ማን ሰማ? እስመ እግዚአብሔር ዘኢይትገመር ተገብረ በከርሠ ብእሲት፣ የማይወሰነው እግዚአብሔር በማኅፀነ ማርያም ተወስኗልና። ዘኢይጸውርዎ ሰማያት ኢያጽዐቆ ከርሣ ለድንግል፣ ሰማያት የማይወስኑትን እሱን የድንግል ማኅፀን አልጠበቀውም ይላል መልአከ ምሕረት። ቅዱስ ጎርጎርዮስ ምዕራፍ 60 ቁጥር 14፣ ኢታስተማስሉኬ ኦ አብዳን ፅንሳ ለእግዝእትነ ማርያም ወወሊዶታ ከመ ኵሎን አንስት። እናንተ ሰነፎች ንስጥሮሳውያን፣ ኋላም የተነሳችሁት ሉተራውያን፣ አሁንም ያላችሁት መጽሐፍ ቅዱስ ይዛችሁ የምትጮኹ ያልገባችሁ ጯሂዎች፣ የድንግል ማርያምን መፅነሷን መውለዷን እንደ ሌሎች ሴቶች አታስመስሉት። ሐሰ ላቲ ለእግዝእትነ ማርያም፣ ለድንግል ማርያም ይህ ሊነገርባት አይገባም። አላ ፀንሰቶ ለቃለ እግዚአብሔር ዘእንበለ ዘርአ ብእሲ ወወለደቶ ዘእንበለ ጻዕር ወሕማም። የእግዚአብሔርን ቃል ያለ ዘርአ ብእሲ ጸነሰችው፣ ያለ ምጥ ያለ ሕማም ወለደችው። ወበእንተዝ ፅንሳ ይትነከር ወኃይለ ዕበየ ወሊዶታ ኢይትነገር። ስለዚህ የመፅነሷ ነገር ይደነቃል፣ የመውለዷ ነገር አይነገርም። ይነገራል ግን አይመረመርም ማለት ነው። አይነገርም። ኢያእመረት ወኢታውቃ ፍጹመ ሕማመ ወሊድ፣ ስትወልደው ሕማም ምጥ አልተሰማትም። ወከመዝ ወለደት ዘኢይረክቦ መኑሂ ክዋኔሁ፣ ማንም ማን ባህሪውን የማይመረምረውን እሷ ግን ወለደችው። ሌሎች አያዩትም። ዘኪሩቤል ይለዋል። ኪሩቤል የማያዩት በማኅፀነ ማርያም ተወሰነ። ከአጠገቡ ያሉ ኪሩቤል ከተፈጠሩ ጀምሮ ከአጠገቡ ያሉ ግን አያዩትም። ድንግል ማርያም ግን ከማየት አልፋ ጸነሰችው፣ ወለደችው። ከምን ዘር የተፈጠረች? ከንጹሕ ዘር። ሊቃውንቱ ለእመ ኮነ ሲባል የሚሉት እስመ ለዓለም አለ። እፎኑ ንዜኑ አይደላችሁ? እፎኑ ንዜኑ፣ እፎ እንጋ ንዜኑ። እንጃ እንዴት አድርገን እንናገረው? እንዴት አድርገን እንተርጉመው? እንዴት አድርገን እናመሳጥረው? እንዴት አድርገን? እንበለ ይትመሰው ማኅፀነ ድንግል፣ የድንግል ማርያም ማኅፀን ሳይለወጥ ተብሎ ነው የሚተረጎም። እሺ፣ ቀለጠ ማለት ሳይለወጥ ተብሎ ነው የሚተረጎም። ኢማሰነ ማኅፀነ ድንግል፣ የድንግል ማርያም ማኅፀን አልተለወጠም። እፎ እንጋ ጾሮ፣ እንጃ፣ እንዴት እንናገረው እንጃ። ዘኵሎ ሀሎ፣ ቅድመ ዓለም የነበረ፣ ወአልቦ አመ የሀሎ፣ ያልነበረበት ዘመን ያልነበረ፣ እሱ ሁልጊዜ አለ። ዓለም ግን አልነበረም፣ አልነበረም። ሰማይ ወምድር ዘኢያገምሮ፣ ሰማይና ምድር የማይወስነው። ነቢያት ቀደሙ አእምሮ፣ አስቀድሞ ነቢያት አስቀድመው እኮ ትንቢቱን ተናገሩ። ወሐዋርያት ተለዉ አሠሮ፣ ሐዋርያትም በነቢያት ትንቢት ላይ ተነስተው ክርስቶስን ተከትለው ይህን ትምህርት አስተማሩ። ዕንባቆም ነቢይ ዘአንከረ ግብሮ፣ ዕንባቆም ስራውን ያደንቅ ነበረ። ርኢኩ በማእከለ ክልኤ እንስሳ፣ በሁለት እንስሶች መካከል አየሁ እያለ አድንቋል። እሌኒ ቅድስት ኀሠሠት፣ ንግሥት ኀሠሠት መስቀሎ፣ ቅንዋት ስለሆነ ነው የተፈለገችው ይችላል። በነገራችን ለዛሬ ስመላ ላይ በተፈለገበት በቀጥታ ይችላል። ቅድስት እሌኒም ከ300 ዓመት በኋላ መስቀሉን ፈለገች። ወለዕውር ዘከሠተ ዓይኖ፣ የዓይነ ስውሩን ዓይኑን በጭቃ ያበራለት። ወለሰይጣን ዘቀጥቀጠ ኃይሎ። እፎ እንጋ ጾሮ፣ እፎ እንጋ ማሕፀነ ድንግል ጾሮ፣ የድንግል ማርያም ማኅፀን እንዴት ወሰነው? ጾረቶ እግዝእቱ ለአዳም፣ የአዳም እመቤት ወሰደችው። አግመረቶ ማርያም፣ ስሟ ማርያም ይባላል፣ ወሰደችው። ድንግል ማርያም አባቷ ኢያቄም እናቷ ሐና በስለት የተወለደች የተጸነሰችበት፣ ከጽንሰቷ እስከ ዕርገቷ በዓል የሚከበርላት ማናት? አንዷ እመቤታችን ናት። ከእሷ በፊት ልጇ አይደል? የልጇ፣ የእሷ፣ የመጥምቁ ዮሐንስ፣ የሦስቱ ጽንሰታቸው ሌላውም ይከበራል። ከእነዚህ ውጭ ግን የሌላው ብዙ ጊዜ ጽንሰቱ አይከበርም። እንዲሁም ጥናቢ ልደቱ ነው እንጂ ጽንሰቱ የሚከበር ሌላ ቦታ ላይ አታገኙም። መጥምቁ ዮሐንስ ጽንሰቱ ይከበራል። መጥምቀ መለኮት ነው። ድንግል ማርያም ጽንሰቷ ይከበራል። ወላዲተ አምላክ ናት። አምላክማ መቼም አምላክ ነው። እሱ የተጸነሰበት ቀን ያልተከበረ መቼ ይከበር? 3 ዓመት ሲሆናት ቤተ መቅደስ አስገቧት። 12 ዓመት ኖረች። 15 ዓመት ሆናት። በ5485 ዓመተ ምህረት አምላክን ጸነሰች። ታኅሳስ 29 ቀን ወለደችው፣ አሳደገችው ጡቷን እያጠባች። በ64 ዓመቷ ጥር 21 ቀን በዕለተ ሰንበት አረፈች። ባረፈችበት ሰዓት ሐዋርያት ተጋብኡ በቅጽበት፣ ሰላም ተጋብኡ በቅጽበት ለግንዘተ እሙ ቅድስት። ብፁዓን ሐዋርያት ቦኡ ኀቤሃ በሰላም አምኁ ኪያሃ በስብሐት ገነዙ ሥጋሃ ነው። በአጽናፈ ዓለም በ49 ዓመተ ምህረት፣ ዓመተ ምሕረቱ 49፣ ቀኑ ጥር 21፣ ዕለቱ ዕለተ እሑድ ባረፈችበት ሰዓት በአጽናፈ ዓለም በሮም፣ በህንድ፣ በቻይና፣ በግሪክ፣ አሁን ነው እንጂ ስሙ የተለዋወጠ። ይሄ ምዕራብ አውሮፓ የሚባለው ጠቅላላ በሐዋርያት ስብከት ተሰብኮ ነበር። አሁን ነው ግልብጥ ያለ ተገለባበጠ። እግዚአብሔር ኢትዮጵያን አጽንቶ ይጠብቅልን። በእውነት በመላው ዓለም ያሉት እንደ ዓይን ጥቅሻ ተሰበሰቡ። ምን ሊያደርጉ? የቅድስት ድንግል ማርያምን ለግንዘተ እሙ ቅድስት፣ የተቀደሰች የእናቱን አስከሬን ቅዱስ ሥጋ ለመገነዝ። እነማን? ሐዋርያት። ምን ይዘው? የወርቅ ጽና። ጴጥሮስ ወጳውሎስ ዐጠኑ ሥጋሃ በማዕጠንተ ወርቅ አይደል ቅዱስ ያለ? የወርቅ ጽና እናቴ ኪዳነ ምሕረት ነው የሚሰራለት። ዕረፍቷንና ዕርገቷን አያይዞ መልአከ ፀሐይ። ፈለሰት ማርያም በስብሐት ውስተ ሰማያት፣ መላእክት ወሊቃነ መላእክት ወረዱ ለተቀብሎታ። ድንግል ማርያም ያው ያረገችው ነሐሴ 16 ነው ይታወቃል። ግን ለምን ዕለቱን ሙታ ዕለቱን አልተቀበረችም? አሁን አልተቀበረችም። የት ነው የኖረችው? ዕፀ ሕይወት። ዕፀ ሕይወትን የወለደች ከዕፀ ሕይወት ስር ነው የቆየችው። መላእክት፣ ሊቃነ መላእክት፣ ቅዱስ ሚካኤል ሰራዊቱን ይዞ፣ ቅዱስ ገብርኤል ሰራዊቱን ይዞ፣ ቅዱስ ሩፋኤል ሰራዊቱን ይዞ ሁሉም ከሰማይ ወረዱ። ማንን ለመቀበል? ድንግል ማርያም። እግዝእትየ እብለኪ፣ እናቴ እልሻለሁ፣ ወእሙ ለእግዚእየ እብለኪ፣ የጌታዬ እናት እልሻለሁ። ዳዊት አቡሃ ምስለ መሰንቆሁ፣ ዳዊት ደግሞ መሰንቆውን ይዞ በገናውን ይዞ፣ ሙሴኒ እንዘ ይጸውር ኤፉደ፣ ኤፉድ ማለት ልብሰ ተክህኖ ማለት ነው። እሱን ይዞ ጴጥሮስ ወጳውሎስ ዐጠኑ ሥጋሃ በማዕጠንተ ወርቅ። ጴጥሮስና ጳውሎስ ተመርጠው ቅዱስ አስከሬኗን በወርቅ ማዕጠንት አጠኑት። ሱራፌል ወኪሩቤል ሰፍሑ ክነፊሆሙ ላዕሌሃ፣ ኪሩቤልና ሱራፌል ደግሞ በላይ ክንፋቸውን ዘረጉ። ወረደ ብርሃን እምሰማያት ወመብረቀ ስብሐት እምውስተ ደመናት፣ ከሰማይ ብርሃን ከደመና ደግሞ ብልጭ ብልጭ የሚል መብረቅ አጋንንትን የሚያባርር የሚያስደነግጥ። ተለዓለት በስብሐት ውስተ አርያም፣ በምስጋና ወደ አርያም አረገች ወጣች። ወበህየ ነበረት ዘምስለ ወልዳ በየማነ አብ ወመንፈስ ቅዱስ፣ ሂዳ ከልጇ ጋራ በአብና በመንፈስ ቅዱስ ቀኝ ተቀመጠች ይላል ቅዱስ ኤፍሬም ሲያጠቃልለው። ሰኞ 9 ጊዜ፣ ማክሰኞ 15 ጊዜ፣ ረቡዕ 8 ጊዜ፣ ሐሙስ 7 ጊዜ፣ ዓርብ 6 ጊዜ፣ ቅዳሜ 10 ጊዜ፣ እሁድ 9 ጊዜ ሰአሊ ለነ ቅድስት ሳይል የሚውል ክርስቲያን እንደ ክርስቲያን መቆጠር የለበትም። ተደምሮ 64 ነው አይደለም? ሰአሊ ለነ ቅድስት በሉ እስኪ ሁላችሁ አራችሁ ሰአሊ